ስለዚህ ወደ መጀመሪያው ጉዳያችን፣ ወደ መጀመሪያው ወሬያችን ግዛቸው እንለፍ። አንድ ተወዳጅ አርቲስት ለደስታው ቀን ሽር ጉድ ላይ ነው። ሽር ጉድ ላይ የሚገኘው አርቲስት ማን ነው? የአርቲስቱ ሽር ጉድ ምክንያትስ ምንድን ነው?
ሁሉ በእርሱ ሆነ ከሆነውም አንዳች ስንኳ ያለ እርሱ አልሆነም ይላል። ይሄ አርቲስት ሽር ጉዱን በማስመልከት ለወዳጅ ዘመዶቹ የበተነው የጥሪ ካርድ ላይ የመጀመሪያው መስመር ላይ የሰፈረው ጥቅስ የዚህ ልጅ ተወዳጅ ጥሪ ካርዱ ላይ የሰፈረው ማለት ነው። ይህ ደግሞ የሰርግ ጥሪ ካርድ መሆኑን አድማጮች ይገምታሉ። እና ይህን የሰርግ ጥሪ ካርድ የበተነው ደግሞ የተለያዩ ፊልሞች ላይ የሰራው ተወዳጅ አርቲስት ነው። ከነዚህ ፊልሞች መካከል የፀሐይ የወጣች ለት፣ አጼ ማንዴላ፣ ወይዘሪት ድንግል፣ ዓለም በቃኝ፣ አይገባንም፣ አንላቀቅም፣ ጥለፈኝ፣ በዋሻው፣ ወጣት በ97 መጨረሻ ላይ የሰራው ፊልም ነው። እነዚህን ሁሉ ፊልሞች የሰራው ደግሞ ሙሉ አለም ጌታቸው ነው። ሙሉ አለም ጌታቸው በነገው ዕለት ከወይዘሪት የእናት ፋንታ አስማማው ጋር የጋብቻ በዓሉን ይፈጽማል። በጥሪ ካርዱ ላይ እንደሰፈረው ወዳጅ ዘመዶቹ በኮከብ አዳራሽ ነገ በ7 ሰዓት በምሳ ግብዣ በተዘጋጀው ስነ ስርዓት ላይ በመገኘት የሰርጉ ታዳሚ የደስታው ተካፋይ እንዲሆኑ ጥሪውን አስተላልፏል። ለዚህ ስራ ሲባልም ከሳምንት በፊት የተለያዩ ዝግጅቶችን ሲያደርግ እንደነበረ ምንጮቻችን ገልጸውልናል። ስለዚህ ከፍተኛ ሽር ጉድ ላይ ያለው አርቲስት ሙሉ አለም ጌታቸው ነው። ሽር ጉዱ ደግሞ በነገው ዕለት ከወይዘሪት የእናት ፋንታ አስማማው ጋር የጋብቻ በዓሉን ስለሚፈጽም ነው።
አዎ፣ ሙሉ አለም ደራሲም ነው፣ ተዋናይም ነው፣ ዳይሬክተርም ነው። ብዙ ሚናዎችን ወክሎ የሚጫወት ተዋናይ ነው።
ሁለገብ ነው።
እንኳን ደስ አለህ ነው የምንለው።
በእኔ በኩል አንድ ማሟሟቂያ አለ።
እሺ።
ልቀጥል።
አዎ።
የአዲስ አበባ ከተማ አስተዳደር ዛሬ ባደረገው መደበኛ የካቢኔ ስብሰባ ላይ ከተማዋ ከሚያስፈልጓት ተቋማት መካከል አንዱ የሆነውን ቢሮ ለመክፈት ውሳኔ አሳልፏል። አዲስ አበባ ከተማ የኮንቬንሽን ቢሮ ነው የሚከፈትላት። ይህ ቢሮ በዋናኛነት የሆቴል ቱሪዝምን ያስተዋውቃል። ከዚህ በተጨማሪም አዲስ አበባ ከተማ ይሄ የ MICE ማዕከል ለማድረግ ይሰራል። ይሄ MICE meeting፣ incentive፣ conference፣ exhibition ነው እንትኑ ሲፈታ።
አጽሮቷ።
አዎ። እና ይሄ ተቋም በተለያዩ ስራዎች ላይ ከመስራቱን በተጨማሪ መስሪያ ቤቱ ለመዲናዋ ከፍተኛ የውጭ ምንዛሪ ያመጣል የተባለ ሲሆን ከዚህ በተጨማሪም ከተማዋ ላይ international conference ለማድረግና በዚህ ላይ ለመካፈል ይሰራል። በተለያዩ ዓለም ላይ የሚደረጉ ኮንፈረንሶችን ወደዚህ ለማምጣት እዛም ሄዶ ለመስራት በዓለም ላይ እንደሚታወቀው የተለያዩ ኮንፈረንሶች፣ ስብሰባዎች ለማድረግ ጨረታ ይወጣል። እነዚህ ጨረታ ለምሳሌ 10,000 ተሳታፊ ይኖረዋል። ይሄ ጨረታ ለ10,000 ተሳታፊ በዚህን ያህል ብር እንዲህ አይነት ሆቴል አቀርባለሁ፣ በዚህን ያህል ብር እንዲህ አይነት የትራንስፖርት አገልግሎት እሰጣለሁ ብለህ የምታመጣቸው ማለት ነው። ይህንን የሚሰራ የመንግስት ተቋም ደግሞ አዲስ አበባ ከተማ ወይም ሀገራችን ስላልነበራት እነዚህ ስብሰባዎች ኢትዮጵያ ላይ ለማምጣት ከፍተኛ ጥረት ሲደረግ ነበረ። ስለዚህ ከዚህ አንጻር ነው እንግዲህ የአዲስ አበባ ከተማ መስተዳድር ካቢኔ ለመዲናዋ ያስፈልጋታል፣ ትልቅ የገንዘብ ምንጭም ነው፣ ከተማዋን ወደ ተሻለ ነገር የሚያደርሳል በሚል በካቢኔ ደረጃ ይህ ቢሮ እንዲቋቋም የተወሰነው። በመሆኑም የዛሬ አዲስ አበባ ከተማ አስተዳደር ካቢኔ ስብሰባ ደግሞ ይህንን ቢሮ እንዲያደራጁና እንዲመሩ በዚህ ዘርፍ ከፍተኛ ልምድ ያላቸውን ላለፉት 5 ዓመታት በግላቸው ሲሰሩ የነበሩትን አቶ ቁም ነገር ተኮተልን ደግሞ ሾሟል። እሳቸው ይህንን ቢሮ ያደራጃሉ፣ ይመራሉ። በቀጣይነት መዲናዋ እንዲህ አይነት ቢሮ ይኖራታል ማለት ነው።
አዎ፣ አቶ ቁም ነገር ተከተል የኦዚ ቢዝነስ ግሩፕ መስራችና ኃላፊ ናቸው። ደግሞ የሆቴል show ኤክስፖ በየአመቱ በእሳቸው ድርጅት አማካኝነት ነበር ሲደረግ የነበረው። ደስ የሚል ነው። በዛ ላይ ያነበብኩት ደግሞ ይህንን ስራ በነፃ ነው ይሰራሉ የተባለው።
አዎ፣ ይህንን ስራ በነጻ ነው የሚሰሩት። በነጻ የሚሰሩበት አንዱ ምክንያት ደግሞ የግል ስራ አለኝ፣ ስለዚህ ተቀጥሬ ለመስራት ፈቃደኛ አይደለሁም፣ ለማደራጀት ሀገሬን ለማገልገል ከተማችንን ወደ ላቀ ደረጃ ለማድረስ ፈቃደኛ ነኝ፣ ስለዚህ በነጻ አገለግላለሁ በማለታቸው ነው በነጻ ሊሰሩ የቻሉት ብለውናል ምንጮቻችን።
እሺ፣ አራት ነገሮች ላንሳ። አንደኛ ማክሰኞ ሐምሌ 16 በአዲስ አበባ ቲያትርና ባህል አዳራሽ የሚከናወን ዝግጅት አለ። የፕሮግራማችን አድማጭ ነች ቤቲ ልክነሽ የዚህ ዝግጅት አዘጋጅ ነች። መክሊተ ሰብ ይሰኛል። ልዩ አነቃቂ አስተማሪና አዝናኝ ዝግጅት ነው። መጋቢ ሐዲስ ዶክተር ሮዳስ ታደሰ፣ ዳዊት ድሪምስ፣ ሰዓሊ ብሩኬ ሺጥላ፣ ደራሲ ህይወት ምሻው፣ ገጣሚያን ደግሞ ማርታ ተስፋዬ፣ መርዕድ ተስፋዬና አስታወሰኝ ረጋሳ በዝግጅቱ ላይ ይገኛሉ ብላናለች። ሰዎች እንዲታደሙ ነው ጥሪ ያቀረበችው። አንድ በቀጣይ ሳምንት ደግሞ የሚወጣም መጽሐፍ አለ። ለፕሮግራማችን ለዝግጅት ክፍላችን መጽሐፉ አስቀድሞ መጥቷል። የኢትዮጵያ ፖለቲካ ከየት ወዴት ይሰኛል። የደህንነት ማስጠንቀቂያ ደውል። ጸሐፊው ደግሞ አበበ ተክለ ሃይማኖት ሜጀር ጀነራል ናቸው። አጠቃላይ ከብሔራዊ ደህንነት ጋር በተያያዘ ልምዳቸውን ያካፈሉበት መጽሐፍ ነው። ገበያ ላይ ይቀርባል ብለውናል። ሌላኛው የኛ ማሳሰቢያ ነው፣ ማስታወቂያ ነው።
መጽሐፍን ካነሳ የአለማየሁ ገላጋይና የቴዎድሮስ ተክለአረጋይ አዳዲስ መጽሐፎች ለገበያ ይቀርባሉ።
ልክ ነው።
የቴዎድሮስ ተክለአረጋይ ፍልስፍና አዎ።
ቀርቧል።
የአለማየሁ ገላጋይ ደግሞ ዛሬ ይወጣል ተብሎ
ይጠበቃል። በጣም አሪፍ። የኛ አንዱ ማሳሰቢያ ወይም ማስታወቂያ ፕሮግራም ጥቆማ፣ የፊታችን አርብ ደግሞ የአርብ ፕሮግራማችን ይቀያየራል። በረራ ነው የሚሆነው። የቲያትር በረራ ነው የምናደርገው። የቲያትር ጉዞ በረራ ደግሞ የምናደርገው ከአንጋፋው የቲያትር ሰው ማንያዘዋል እንደሻው ጋር ነው። ማንያዘዋል እንደሻው በአሁን ጊዜ የሀገር ፍቅር የብሔራዊ ይቅርታ የኢትዮጵያ ብሔራዊ ቲያትር ዋና ዳይሬክተር ነው። ግን ደግሞ በጣም በርካታ ቲያትሮችን አዘጋጅቷል፣ ደርሷል፣ ተርጉሟል። የቲያትር ጉዞ ይኖረናል ማለት ነው። በየቲያትሩ ከዛ ወደዚህ ያለን እንጓዛለን። ስለዚህ አርብ ከ9 ሰዓት እስከ 11 ሰዓት በዛ እንገናኝ እንላለን። የመጨረሻው እንኳን ደስ አላችሁ ነው። የቤተሰብ ሰርግ ነበረ ዛሬ። ወይዘሪት መርሃዊት ንጉሴና አቶ መሀሪ ተኪኤ ዛሬ ጋብቻቸውን ፈጽመዋል። መርሃዊት ያው እህታችን ነች፣ የብሬ እህት ነች።
አዎ።
ስለዚህ በጣም ደስ የሚል ስነ ስርዓት ነበረ። ለመርሃዊትና ለመሀሪ አጠቃላይ ለመላው ቤተሰብ እንኳን ደስ አላችሁ ይላል ኢትዮፒካ ሊንክ። ለተጋቢዎቹም ደግሞ አዎ ጊዜ።
መልካም የትዳር ዘመን።
በአጠቃላይ በዚህ ሰሞን ብዙ ሰርጎች ናቸው ያሉት እየተጋቡ ላሉ ለተጋቡ
አለ ገና አልተባለም። የመራዊት ሰርግ ላይ የማን
ተብሏል ተብሏል፣ የሁሉም ተብሏል።
እየጠበቅን ነው።
ስለዚህ ለሁሉም መልካም ጋብቻ እንመኛለን።
Ethiopic.